አህሙ በፈኪ አትንጡብኝ አለ። በፈኪ ጉዳይ ተጣሉ ካላዝ ጋር። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም ከእኔ ጋር ሁሉ ሰላም ነው እያልኩኝ እንዲሁም አዲስ የሆናችሁ ለዚህ ቻናል like፣ share፣ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ ማለት ነው። እንግዲህ ሰሞኑን እንግዲህ አህሚ በጣም ተቆጥቷል ማለት ነው። በፈኪ ጉዳይ እንግዲህ አላዛርና አህሚ በጣም ተጣልተዋል ማለት ነው። እንግዲህ አላዛር ፈኪን አፍቅሬያለሁ በማለት ከአህሙ ጋር ተጣልተዋል ማለት ነው። በጣም ነው የሚገርመው። ያልጠበቅነው ነገር ነው እንግዲህ አህሙ በጣም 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 ነው የተቀየመው ማለት ነው። በፈኪ አትንጡብኝ እያለ ነው። ፈኪን በጣም እንደሚወዳትና እንደሚያከብራት እንዲሁም የወደፊት የትዳር አጋሩ እንደምትሆን በተደጋጋሚ እንደገለጸ በጣም ሁላችንም እናውቃለን። እና ዛሬ ያልጠበቀው ነገር እና ያላሰበው ነገር ተነግሮት እንግዲህ በጣም አዝኗል ማለት ነው። በገዛ ጓደኛው ማለት ነው። እንግዲህ በጣም አዝኗል ማለት ነው። እንግዲህ አላዛር ወደ ፈኪ ቤት በማቅናት እንግዲህ ስጦታ ገዝቶላት ሂዷል ማለት ነው። እና ፍቅሩን እንደሚያፈቅራት እንግዲህ ሊነግራቸው ሂዷል ማለት ነው። ያው አህሙ ደግሞ ባልጠበቀው መንገድ እንግዲህ በጣም በድንጋጤ ውስጥ እና በጣም በንዴት ውስጥ እንግዲህ ከአላዛር ጋር ተጣልተዋል ማለት ነው። በጣም የሚገርም ነው። ግን አላዛር ይሄን ነገር እንዴት ነው አስበው ነው ማለቴ እኔ እንጃ። ማለቴ ፈኪ ራሱ ባልጠበቀችው ነገር እንደዚህ ትመጣለህ ብላ አላሰበችም እና በጣም ነው እሷ ራሱ የደነገጠችው ማለት ነው። በጣም ደንግጣለች። እንዲሁም ጆሲ ራሱ በጣም ነው የደነገጠው። የምር በጣም የሚገርም ያልጠበቁትን ነገር እንግዲህ አላዘር እንግዲህ ፈኪን አፍቅሬ ያለው ሲል በጣም ነው የደነገጡት እና ካንተ የማይጠበቅ ነው አላዘር። ምን ነው ምን ነው ጭራሽ የገዛ ጓደኛህን እንደዚህ ባልጠበቅከው ነገር እንደዚህ ማስደንገጥ በጣም ይቅርብህ፣ የእውነት ይደብራል። አህሙ በጣም ነው የሚወዳት ፈኪም ማለት ነው። በጣም ነው የሚወዳት። እንዲሁም በየሁሉም social media እንግዲህ ሲናገር እንደነበር ሁላችንም እናውቃለን። በጣም ነው የሚወዳት የሚያከብራት፣ እንዲሁም የወደፊት የትዳር አጋሩ እንደምትሆን ብዙ ጊዜ ተናግሯል ማለት ነው። እሷም እንደዛው በጣም እንደምትወደውና እንደምታከብረው ብዙ ጊዜ በሚዲያ ተናግራለች ማለት ነው። እናንተ ደግሞ ይሄንን አስበህበት ነው ወይስ ምንድን ነው? አልገባንም። ባልጠበቅነው ነገር ፈኪና ፈቅራታለሁ ብለህ ስትመጣ በጣም ነው የሚገርመው የእውነት እና ይደብራል። አላዛ ይቅርብህ። አንደኛ ሲጀመር ሃይማኖታቸው ራሱ አንድ አይደለም። ይህንን ራሱ ከግምት ውስጥ ማስገባት አለብህ። ምክንያቱም ያንተ ሃይማኖት ሌላ ነው፣ የእሷ ሃይማኖት ሌላ ነው። ብትፋቀሩ እንኳን ያው አንቺም በሃይማኖቴ እኔም በሃይማኖቴ እንኳን ብላችሁ ብተፋቅራችሁ ብትኖሩ እንኳን የሆነ ሰዓት ትጋጫላችሁ። የዛን ሰዓት ደግሞ ወደ ሃይማኖታችሁ ትገባላችሁ ማለት ነው። ስለዚህ ያንንም ተግምት ውስጥ ማሰብ አለብህ ማለት ነው። አላዛዬ ምን ነው እና ፈኪ ደግሞ በጣም ነው የእውነት። እሷ ደግሞ ሌላ መስሏት እኮ እንደዛ ሲነገራት መጀመሪያ ሌላ ነበር የመሰላት፣ በቃ ሌላ ፍቅረኛ እንደዛ ሲነግራቸው ማለት ነው። በቃ አብሽር እንደው ምን ያለውልህ ምናምን እኔ ኑርልህ እንጂ ችግር የለው ምናምን ስትለው በጣም እኮ ነው። በኋላ መርዷን ስትሰማ በጣም ነው የደነገጠችው የእውነት። እንዲሁም ስጦታ ባልጠበቀችው ስጦታ ደግሞ ሲያመጣ በጣም ነው የሚገርመው የእውነት። አሙ በጣም ነው የተናደደው፣ በጣም ተናዷል ማለት ነው። ስለዚህ አላዘ ይቅር ማለት አለብህ፣ ይሄንን ቆም ብለህ ማሰብ አለብህ እና አህሙን ይቅርታ ማለት አለብህ። ሶፊን ማን ይቅርታ፣ ፈኪና አህሙ በጣም ምርጥ ጥንዶች ናቸው ማለት ነው። እኛ ወደፊት ሰርጋቸውን ነው የምንጠብቀው እንጂ በእንደዚህ አይነት መታ ደግሞ እነሱን አታራርቅብን ማለት ነው አላዛዬ። እና እኛ በጣም ነው የምንወዳቸው፣ አንተንም እናከብርሃለን። ግን ዛሬ ግን ባልጠበቅነው ነገር በእንደዚህ አይነት ትመጣለህ ብለን አላሰብንም እና ይቅርታ ማለት አለብህ ማለት ነው። ፈኪ ደግሞ አትደንግጪ፣ ምክንያቱም አንቺ አስበሽ ሳይሆን እንግዲህ አህሙ ይቀየመኛል ብለሽ መደንገጥ የለብሽም። ምክንያቱም እሱ ነው እንጂ አንቺ አስበሽው አይደለም ይሄ ነገር እንትን ያለው እና አብሽሪ ማለት ነው። ፈኪዬ እኔ ቆፍጣና፣ እኔ በጣም ነው የምወድሽ የማደንቅሽ። በተለይ በተለይ ቆፍጣናነትሽ በጣም ነው የምወደው እና ይህንን ይመስላል ማለት ነው የዛሬው የአህሙና የፈኪ ጉዳይ ማለት ነው። እና በቀጣይ በሌላ ቪዲዮ ውስጥ እንገናኝ። መልካም ጊዜ ይሆንላችሁ ሁላችሁንም ማለት ነው። በጣም ነው የማከብራችሁ የምወዳችሁ። በቅንነት ግን subscribe አድርጉኝ። ቪዲዮውን ከወደዳችሁት like፣ share፣ subscribe አድርጉኝ ስወዳችሁ ማለት ነው። Subscribe አድርጉ በቅንነት 2000 አስገቡኝ። 2000 subscribe እንኳን አስገቡኝ፣ አይከፈልበትም። Subscribe አድርጉኝ እሺ። ሁላችሁንም በጣም አድርጌ ነው የማመሰግነው። በሌላ በቀጣይ ቪዲዮ ውስጥ እንገናኝ። Bye bye።